ድጋሚ ቀበርኳት ነው ያለው። እንደገደለሽ ቁጣሪው አባትሽ ትቶሻል።
ነገር ግን ብንናገር ማለት ነው ከግቢ አይወጡም። ከግቢ ብዙ መናገር ይቻላል፣ ግን ብዙ የእኔ አጎት የእኔ አባት ነው አይደል ሽምግልና የሄዱት ጨረቃ ማች ይላልሽው። ብዙ መናገር እችላለሁ፣ ግን ይለፈን ይለፈን፣ ይሄ ነገር ይለፈን። እኔ የአጎቴ ልጅ ስለሆነ አይደለም ዝም ያልኩት። እውነቴን ነው የምላችሁ። ትደሰቱብናላችሁ። ዝምታችን እራሱ ትወዱታላችሁ።
የእሱ እናትና አባት ከዚህ በኋላ አይምጡ። በቃ እዛው ጨርሱት። ንገሪው ወይ እየሰማ ከሆነ ንገሪው፣ እያየውም ከሆነ ያው እናት አባት በሌሊት እየመጡ በር እያንኳኩ በፍጹም።
እጭ አሁንስ አበዛሽው ሜሉ። ምንድን ነው? በቃ ሽማግሌ መጥቶ አልቀበልም ብላችሁ እንደመለሳችሁ ሰማን። እኔ በነገራችን ላይ እስከ ዛሬ ድረስ በቃ ዩቱብ ድራማ እየሰራችሁ ነው የሚመስለኝ እንጂ ትክክለኛ እንደዚህ ሽማግሌ ተልኮ መልሳችሁ እንዴ! በቃ ልጅቷ እኮ already ልጁ ጋር ከሄደች ያላቸው አማራጭ ሽማግሌ መቀበል ነው። በዛ ላይ አንቺ እየመጣሽ የጨረቃዋ ማቼ ምናምን፣ በዛ ላይ respect የለሽም አንቺ ራሱ ሰውን አታከብሪም። እኛ አሁን እውነታውን የሰማነው ከለሚ ነው እንዴ፣ እኛ ድራማን የመሰለን እንጂ እውነት እንደዚህ በዚህ ደረጃ ሄዳችሁ የራሳችሁን ገመና እያወጣችሁ ራሱ አልመሰለኝም። ምክንያቱም ብዙ ጊዜ YouTuber ያው ለዩቱብ ለማሳደግ አንቺም ለማሳደግ ብለሽ ይህን ነገር የተፈጠረ ነው እንጂ የመሰለኝ ተነጋግራችሁ በዚህ ደረጃ አማች በዚህ ደረጃ ተወጥቶ ነገ እንዴ እናንተ ነገ እኮ የምትዋለዱ ሰዎች እኮ ናችሁ። ኧረ ሜላት ወደ ቀልብሽ ተመለሺ። እኔ የተንቢ ማንኛውም ነገር ከተናገረች ስለማምናት ነው። ለዛም ነው የተንቢ እስክትናገር እየጠበኩኝ የነበረው። ነገሩ ተስተካክሏል ስትል በቃ already ተስተካክሏል፣ ጨርሰናል፣ እንደዛ ነው እንጂ ያሰብኩት ሽማግሌ ተረኩ። ይሄ እኮ በየትኛውም ዓለም የሌለ ነገር ነው እያደረጋችሁ ያላችሁት። በጣም ነው የሚደብረው። ሜላት ደግሞ እኔ ይመስለኛል ቤተሰቦችሽን በአንቺ ቁጥጥር ስር ያሉ ነው የሚመስለኝ። ምክንያቱም ልጄ አይደለችም አለ እንዴ አባት እንደዚህ አይልም ቢል ራሱ በእርግጠኝነት አንቺ ተጽዕኖ ፈጥረሽባቸው ነው። እና እባክሽን ነገ እነዚህ ልጆች የፈለገ እንኳን እናለያያቸው ብትሉ የማይለያዩ ሰዎች ናቸው። ሽማግሌ እንኳን ባትቀበሉ የራሳቸውን ሕይወት ይኖራሉ መኖር እስካለባቸው። ግን እናንተ ታፍራላችሁ። መውለድ አለ ነገ በቃ already አንድ ሆናችኋል እኮ ልጆቹ አብረው እየኖሩ ከሆነ already አንድ ሆናችኋል። ለምንድን ነው የሚሉ እየወጣሽ የራስሽን የቤትሽን ገመና በዚህ ደረጃ እንዴ? እናንተ አሁን አብርሽ ነገ ብትጋቡ ራሱ የአብርሽ ቤተሰብና የአንቺ ቤተሰብ አሁን ጥሩ እንደ አማች እንደ ሀገር ባህል እንደ ጉራጌ ባህል ትተያያላችሁ እንዴ? ሜላት ምን ሆነሻል? ኧረ ይደብራል። Shame ነው እውነት። እኔ በዚህ ደረጃ ወጥቼ መናገር አልፈልግም፣ ግን ዛሬ የሰራሽው ቪዲዮ ግን በጣም እኔ ማንም ሲያጠፋ እናገራለሁ። እኛ እና አብርሽን እስካሁን ድረስ እንቆጣቸው የነበረው ለምን ሽማግሌ አትልክም እንደዛ የምትወዳት ከሆነ ብለን እየተናገርን አንቺ ሽማግሌ መጥቶ አልቀበልን ጊዜ አልፏል ምናምን ነገር አንቺ ምንድን ነው የደርግ አገዛዝ ነሽ እንዴ? ጊዜ አልፏልና አልቀበልም። ምን የሞት ፍርድ ነው እንዴ የተፈረደባቸው? ምን ማለትሽ ነው እንዴ? በቃ ልጆች ናቸው። የሆነ ማድረግ የነበረባቸው ሰዓት ላይ አልፈጠኑም፣ ዘግይተው ሊሆን ይችላል። በቃ ማለፍ፣ አንዳንድ ነገር ማለፍ። ሁሉ ነገር እኮ straight direct አይመጣም እንዴ። ኧረ ሜሉ ይደብራል። Shame ነው በእውነት አዝኜብሻለሁ የዛሬው ቪዲዮ።